መሞት ነው የምፈልገው። መሞት ነው የምፈልገው። ለቁኝ፣ ለቁኝ፣ ሰላም የነሳችሁኝ፣ ሰላም የነሳችሁኝ። አጫጭር ልቀቂ፣
ሰው የከንፈሩን ፍሬ ይበላል የተመኘውን ያገኛል ይላሉ አባቶቻችንና። ሰላም ጤና ይስጥልን የገኒ ዩቲዩብ ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁ? አለን ፈጣሪ ይመስገን። ለቻናል አዲስ የሆናችሁ ቻናልን subscribe ማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share ያደረጋችሁ ስለምታበረታቱን ምስጋናችን እጅግ ከልብ ነው። ዛሬ እንግዲህ መግቢያ ላይ እንደሰማችሁት እማማ ጨቤ አበድኩ ብላ ጠዋት የሆነ ቦታ ላይ ሳያት በጣም አሳዝናኝ ነበር። የእውነት ነው የምላችሁ፣ በጣም አሳዝናኝ ለራሴ ራሱ ጥያቄ ፈጥሮብኝ በቃ ለምንድን ነው ግን በስደት ዓለም መተን ለፍተን ደክመን አገር ገብተን ደግሞ እንደዚህ ጤነኛ ማንሆነው? አይምሯችን ስለምንድን ነው ትክክል የማይሆነው? ብዙ ሰዎች አይምሯቸው የአረብ ሀገር ሴቶች ትክክል አይደለም እያሉ ይሰድቡናል። እኛ ደግሞ አቅል የሚባል የመረጋጋት መንፈስ የሚባል የለንም። ለምንድን ነው ብዬ በቃ ራሴን ጥያቄ ፈጥሮ በጣም አሳዝናኝ ነበር። የእውነት ነው የምላችሁ ከልቤ በጣም አሳዝናኝ ነበረ። እና አላችሁማ አሁን ደግሞ አመት ያስቃል አለ ሀገሬ ሰው። ኧረ አሁን ደግሞ ገብቻ የላችኋለሁ። እንደው ምን ሆናችሁ ነው ዘመዶቼ? እንደው ምን ሆናችሁ ነው? ኧረ ጨብዬ በእናትሽ እንደዚህ እንደዚህ ጥሩ አይደለም ማለት ነው። የእውነት ነው የምልህ፣ ሰው የተመኘውን ነው የሚሆንለት። ሰው የከንፈሩን ፍሬ ይበላል፣ ሰው የተመኘውን ያገኛል ይባላል። አንዳንድ ጊዜ አብዝተን የምንመኛቸው ነገሮች በእውን ይሆኑልናል፣ ይደረግልናል። ፈጣሪ ደግሞ ይህንን ተመልክቶ ተመልክቶ የተመኘሽው ነው ብሎ ሊሰጥሽም ይችላል። ሰው ካሜራ አስቀምጦ እንደገና ደግሞ የካሜራ ደግሞ የድምጽ መቅጃ በእጅ ይዞ ወንዝ ውስጥ ልትገባብኝ ነው እንደዚህ እንዴ! እይታችሁ ቀዝቅዞባችሁ ከሆነ እኮ ራሴን ላጠፋ ነው፣ አብጃለሁ፣ አይምሮዬን ስቻለሁ ምናምን ሳይሆን ማለት ነው ሌላ ነገር ሰርታችሁ ሌላ ነገር reaction ቪዲዮ እኮ ራሱ ሰርታችሁ ሊታይላችሁ ይችላል። እንደዚህ የዚህን ያክል ልጅ አለሽ። አሁን አንቺ ነገ ያቺ ህፃን ልጅ ነገ አድጋ ዩቲዩብሽን ስትመለከት እናቴ ለካ በዚህ ወቅት አብዳ ነበር እንዴ፣ አይምሮዋ ጤነኛ አልነበረም እንዴ ብላ እንድታስብ ለምን ትሆናላችሁ? አንዳንድ ጊዜ ማርያምን እያስተዋልን፣ የእውነት ነው የምላችሁ፣ እያስተዋልን የምንሰራውን ነገር ነገ ላይ ለልጆቻችን ጥያቄ የሚፈጥርባቸውን ነገር ባንሰራ መልካም ነው። እንደገና ደግሞ ተመልካች ካጣችሁ የሚሸወድ ተመልካች አለ። ግን አሁን ግን ተሸውዳችኋል። ሰው እውነት ነው የምላችሁ። አሁን ዛሬ ይህንን ቪዲዮ አንሳየው የምር ሳቄ ነው የመጣ። በደንብ ያስታውቃል ማለት ነው፣ ለ view ተብሎ እየተሰራ እንደሆነ ማለት ነው። ማለት እይታ ቀዝቅዞባችሁ ወይም ደግሞ እንግዲህ ትንሽ የኑሮ ውድነቱ ማጨልሏችሁ በቃ እስኪ ምን ሰርተን አሁን ደግሞ የሆነ ትንሽ ገቢ ነገር እናገኝ ብላችሁ አስባችሁ ከሆነ ራስን አሳብዶ የሚገኘው ገቢ ጥንቅር ብሎ ቢቀር ይሻላል። እንዴ ቆይ እናንተ ወዴት እየሄዳችሁ ነው? ምን ሆናችሁ ነው? እንደገና ደግሞ አብራሽ ያለችውን ከፍ ደግሞ ስታሳዝን ምስኪን እንዴ! አሁን ይሄ አይታወቅም ብላ ነው ውሃ ውስጥ ገባችብኝ ሰው በሌለበት ምትለው። እንዴ ሰው በሌለበት ከሆነ ካሜራው እንዴት አድርጋችሁ ደቀናችሁ ስሙትላችሁ ማለት ነው። ካሜራውን ማን ያዘላችሁ? ካሜራው ራሱ ነው የሚቀርጸው ማለት ነው። ራሱ የሚቀርጽ ካሜራ ካላችሁ በጣም አሪፍ ነው ማለት ነው። በጣም ግርም የምትሉ ናቸው። የእውነት ነው የምላችሁ። እንደዚያ አትሆኑ። እናንተ የተመኛችሁትን ፈጣሪ ሊሰጥ ይችላል ይችላል። እሱ ምንም የሚያቅተው ነገር የለምና እናንተ የተመኛችሁትን ነገር ቢሰጣችሁ መልሳችሁ ማማረር ደግሞ አይቻልም። ምክንያቱም ስጠን ብላችሁ በግድ ለምናችሁታል። በግድ ይሄ እኮ አስገድዶ ፈጣሪን ስጠን እንደዚህ አይነት በሽተኛ አይምሮ በሽተኛ ልሁን ብሎ መለመን ነው። አንዳንድ ጊዜ ደግሞ ማለት ነው እኛንም አታሰድቡን። የአረብ ሀገር ሴቶች ሂደው ጨልለው ይመጣሉ። እንደዚህ አብደው ነው የሚመጡት፣ እንደዚህ ናቸው፣ አቅል የላቸውም፣ መረጋጋት መንፈስ የላቸውም እንድንባል አታድርጉን። አሁን አንቺ አረብ ሀገር ነበርሽ አይደለ? አበጂ ራስሽን አጥፊ ራስሽን አጥፊ ነው የሚለኝ። በስመ አብ ወወልድ ወመንፈስ ቅዱስ። ምነው ወቴዋል ሌላ የሚሰራ ስራ ጠፋ? ራስሽን አጥፊ አጥፊ ነው የሚለኝ ብለሽ እንደዚህ ብለሽ ለራስሽ ለህሌናሽ ራሱ እንደዚህ ብለሽ መንገር የለብሽም። እንኳን በዚህ ዘመን እንኳን እንደዚህ ብለን ደጋግመን ለህሌናችን ነግረው ነው ይቅርና ማለት ነው ጸሎትን ለጸሎት እንኳን ጎንበስ ቀና የሚሉትን እንኳን ይፈታተናቸዋል። እንኳን አይደለም እንደዚሁ ጥንቅጣችን በወጣበት ህይወት ውስጥ ሆነን ማለት ነው። መልካም ነገር ተሰርቶም ጥሩ ነገር ተመኝተንም የምናየው ራሱ መጥፎ ነገር አለ እንዴ? የምናየው ራሱ ራሳችንን እንድናጠፋ የሚጋብዝ ነው። የምናየው እንድናብድ የሚጋብዝ ነው። ሁሉ ነገር ማለት ነው። አሁን ደግሞ አንቺ ተጨምረሽ ደግሞ የባሰ የበለጠ በዱ ብለሽ ራሴ ማጥፋት ነው የምፈልገው። እንዲህ በእናትሽ እንደ ሙስሊም ነሽ፣ ግን ሙስሊም እኔ ደግሞ ሳውቀው በእርግጥ በእኛ በኦርቶዶክሳውያንም አይፈቀድም ስትር ማለት ነው ሴት ልጅ ውበቷ። በእርግጥ አሁን ሁሉም ተበላሽቷል።
እንደዛ ሆነሽ እዛ ወንዝ ውስጥ እየገባሽ እየወደቅሽ እየተነሳሽ፣ ኧረ አንዳንዴ እፈሩ። በእውነት ነው የምላችሁ፣ ህሊናችሁን እባካችሁ ጭልጥ አድርጋችሁ ወዳልተፈለገ ሁኔታ አትስደዱት። ጥሩ አይደለም። የእውነት ነው የምላችሁ። እንዴ ምን ሆናችሁ ነው እናንተ? እይታ ከቀነሰ ሌላ ነገር ስሩ። ከዛው ከባልሽ ጋር እንደለመደባችሁ ተደባደቡ፣ የሆነ ነገር አድርጉ እንጂ ላብድ ነው። ምን አይነት ነገር ነው? ላብድ ነው፣ ራሴን ላጠፋ ነው። እግራችሁን በሰንሰለት አስራችሁ ጸበል ሂጂ። ካሜራ ላይ መጠሽ እኮ ማለት ነው እንደሱ ማለት ሳይሆን ጸበል ሂጂ። እውነት አሞሽ ከሆነ ጸበል ነው የሚካሄደው። አንቺ ደግሞ አብረሻት ያለሽው ማለት ነው እንከፍ የሆንሽ አብረሻት ያለሽው ማለት ነው። እውነት አብዳብሽ ከሆነ ጸበል ይዘሻት ሂጂ። በእጅሽ የድምፅ መቅጃውን ይዘሽ እንደዚህ ሆነች እኮ እንደዚህ ሆነ እኮ እያልሽ ከምትጫጫ ጸበል ይዘሻት ሂጂ። ለነገሩ ሁለት ሰው እኮ አላበደም ይባላል እንጂ እንዳለ በቁሙ ሁሉም አብዷል ማለት ይቻላል። አላበደም እየተባለ ዝም ብለህ ራስን በማታለል እየኖርን ነው እንጂ ሁላችንም አብደናል ማለት ይቻላል። በዚህ አይነት እና በዚህ አያያዝ ማለት ነው። ካሜራ ደቅነን አብጃለሁ፣ በሰንሰለት ታስሬ እንደዚሁኛለሁ እንደዚሁኛለሁ እያለን እየኖርን ያለ ነው ህይወት። በስመ አብ ወልድ። ኧረ አስታዊ እህታችን ጨቤ አስታዊ። ለነገሩ ብዙ ነገሮች ትሰሪያለሽ። በጣም ብዙ ጊዜ foul የሆኑ ስህተቶችን ነው የምትሰሪው። ግን ያው ከሰው ስህተት ከብረት ዝገት አይጠፋም፣ ችግር የለውም። ይሄ ደግሞ over የሆነ ስህተት ነው እና ራስሽን ቆም ብለሽ አስቢበት። View ሽ ለትንሽ ጨመር ካለልሽ በቃሽ በቅሽ ነው ከዚህ በኋላ ማለት ነው። ለልጅሽም ለራስሽም ለህሊናሽም ጥሩ አይደለም ማለት ነው። እና ውድ ቤተሰቦች ለቻናል አዲስ የሆናችሁ subscribe ማድረግ ቤተሰቡን እናንተንም ከመጨለል ፈጣሪ ይጠብቃችሁ። ላለሁ በያለንበት የምድር ዳርቻ ሙስሊሙም ክርስቲያኑም ሰው ዘር በሙሉ ሰላም ብሎ ይደርልን። ለሀገራችን ሰላም፣ ለህዝቦቻችን አንድነትን መተሳሰብን ይስጥልን። ላለሁ bye።